በመላው ሀገሪቱ በመጪዎቹ 6 ወራት ተግባራዊ ስለሚሆነው የአስቸኳይ ጊዜ አዋጅ ዝርዝር ጉዳዮችን በሚመለከት መግለጫ የሰጡት የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት ኃላፊና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ፣ በአዋጁ መሰረት የተቋቋመውና በጠቅላይ ሚኒስትሩ የሚመራው ሰባት አባላት ያሉት የአስቸኳይ ጊዜ አዋጅ ኮማንድ ፖስት ስለሚወስዳቸው እርምጃዎች በመግለጫቸው ላይ በስፋት አትተዋል። ኮማንድ ፖስቱ ህገ መንግስቱና ህገ መንግስታዊ ስርዓቱን ለማስከበር፣ ከአደጋ ለመጠበቅ እንዲሁም የህዝቡን ሰላምና ጸጥታ ለማስጠበቅ አስፈላጊ ነው ብሎ ሲያምን የተለያዩ እርምጃዎችን ይወስዳል ያሉት አቶ ሲራጅ፣
ማንኛውም ሁከት፣ ብጥብጥና በህዝቦች መካከል መጠራጠርና መቃቃር የሚፈጥር ይፋዊ ሆነ የድብቅ ቅስቀሳ ማድረግን፣ ጽሑፍ ማዘጋጀትና ማተምና ማሰራጨትን፣ ትዕይንት ማሳየትን፣ በምልክት መግለጽን ወይም መልእክትን በማንኛውም ሌላ መንገድ ለህዝብ ይፋ ማድረግን ይከለክላል። ማንኛውም የመገናኛ ዘዴ እንዲዘጋ ወይም ደግሞ እንዲቋረጥ ሊያደርግ ይችላል። የህዝብና የዜጎች ሰላምና ጸጥታ ለማስጠበቅ ሲባል የአደባባይ ሰልፍ እና ሰልፍ ማድረግን፣ መደራጀት፣ በቡድን ሆኖ መንቀሳቀስ ይከለክላል። ዝርዝሩ በመመሪያ ይወጣል። በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የሚቃጡ ወንጀሎችን የጠነሰሰ፣ የመራ፣ ያስተባበረ፣ የጣሰ ወይም ደግሞ በማንኛውም መንገድ በወንጀል ድርጊቱ የተሳተፈ ወይም ተሳትፏል ተብሎ የሚጠረጠረን ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ያደርጋል። ተገቢውን ማጣራት በማድረግ በመደበኛው ህግ ተጠያቂ እንዲሆን ያደርጋል። ወንጀል የተፈጸመባቸው ወይም ደግሞ ሊፈጸምባቸው የሚችሉ ዕቃዎችን ለመያዝ ሲባል ማናቸውንም ቤት፣ ቦታ፣ መጓጓዣ ለመበርበርና እንዲሁም ማናቸውንም ሰው ለማስቆም ማንነቱን ለመጠየቅ፣ ለመፈተሽ ይቻላል። በብርበራ ወይም በፍተሻ የተያዙ ዕቃዎችን በማስረጃነት ለፍርድ ቤት መቅረባቸው እንደተጠበቀ ሆኖ ተጣርቶ ለባለመብቱ ይመለሳል።
የሰዓት እላፊ፣ የሰዎችና የጦር መሳሪያ እንቅስቃሴ፣ የትምህርት ተቋማት ሰላምና ጸጥታና ሌሎች ጉዳዮችን በሚመለከትም ኮማንድ ፖስቱ እርምጃዎችን ይወስዳል ብለዋል።
የሰዓት እላፊ ተፈጻሚ የሚሆንበትን ሁኔታ ይወስናል። ለተወሰነ ጊዜ አንድን መንገድ አገልግሎት መስጫ ተቋማት ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ፣ ወደ ተወሰነ አካባቢ እንዳይገቡ ወይም ደግሞ ከተወሰነ ቦታ እንዳይንቀሳቀሱ ይደረጋል። የተቋማትን የመሰረተ ልማቶችን ጥበቃ ሁኔታ ይወስናል። የህዝብና የዜጎችን ሰላምና ጸጥታ ለማስጠበቅ ሲባል የጦር መሳሪያ፣ ስለት ወይም እሳት የሚያስነሱ ነገሮችን ይዞ መንቀሳቀስ የማይቻልባቸውን ቦታዎች ለይቶ ይወስናል። በሰላም መደፍረስ ምክንያት የፈረሱ የተለያዩ የአስተዳደር እርከኖችን ከክልል እና ከአካባቢው ህብረተሰብ ጋር በመተባበር መልሶ እንዲቋቋሙ ያደርጋል። ብሔር ተኮር በሆኑ ወይም በሌሎች ግጭቶች ምክንያት የተፈናቀሉ ሰዎችን ከክልል መንግስታትና ከአካባቢው ህዝብ ጋር በመተባበር ወደ ቀድሞ መኖሪያ ሰፈራቸው ተመልሰው እንዲቋቋሙና ሰላማዊ ኑሯቸውን እንዲመሩ ድጋፍ ያደርጋል። ህዝብ የሚገለገልባቸው አገልግሎት ተቋማት፣ የንግድ ስራዎች ወይም የመንግስት ተቋማት ከሚሰጡት አገልግሎት እንዳይስተጓገሉ ተገቢውን ጥበቃ ያደርጋል። ይህን ተላልፎ አገልግሎትን ያቋረጠ ማንኛውም ሰው በህግ ተጠያቂ ይሆናል። የመሰረታዊ ሸቀጦችና አገልግሎቶች አቅርቦት የዝውውርና የስርጭት ደህንነት ያረጋግጣል። የትራንስፖርት ፍሰት ደህንነትን ይቆጣጠራል፣ ያረጋግጣል። በትምህርት ተቋማት የመማርና ማስተማር ሂደት ከሚያወኩ ተግባራት የጸዳ እንዲሆኑ እንዲሁም መደበኛ ስራን የሚያስተጓጉሉ እንከኖች እንዳይፈጠሩ ይሰራል። ህገ መንግስቱና ህገ መንግስታዊ ስርዓቱን ለማስከበር፣ ከአደጋ ለመጠበቅ፣ የህዝብን የዜጎችን ሰላምና ጸጥታ ለማስጠበቅ ሌሎች አስፈላጊ የሆኑ ሁሉንም እርምጃዎች ይወስዳል።
በአዋጁ ተጠብቀው የሚቆዩ ህገ መንግስታዊ መብቶች አሉም ብለዋል አቶ ሲራጅ።
በህገ መንግስቱ ተገድበው እንዲቆዩ የተወሰኑ መብቶች እንደተጠበቁ ይቆያሉ። በዚህኛውም አዋጅ የማይጣሱ ነው የሚሆኑት። ለምሳሌ የሪፐብሊኩን ቅርጽና ስያሜ ያለመቀየር አንቀጽ 1 ላይ በህገ መንግስቱ እየተጠበቀ ነው፣ ይቀጥላል እሱ እንዳለ። የእኩልነት መብቶች እንደዚሁም ሳይጣሱ የሚቀጥሉ ነው የሚሆኑት። የራስን እድል በራስ መወሰን መብቶች፣ እነኚህ አንቀጾች በህገ መንግስቱ ወይም ደግሞ በአስቸኳይ ጊዜ አዋጁ ህገ መንግስቱ በሚገልጸው አንቀጽ 93 ላይ በተቀመጠው መሰረት እነኚህ በዚህ በአስቸኳይ ጊዜ አዋጅ ወቅትም ሳይጣሱ እንደነበሩ የሚቀጥሉ ነው የሚሆነው።
አዋጁ በ15 ቀናት ውስጥም በሕዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅ አቶ ስራጅ ተናግረዋል። ለአዋጁ ተፈጻሚነትም ህብረተሰቡ እንደተለመደው ትብብሩን አጠናክሮ እንዲቀጥል፣ ተቃዋሚ የፖለቲካ ፓርቲዎችም ለተፈጻሚነቱ የበኩላቸውን ድርሻ እንዲወጡ አቶ ስራጅ ጥሪ አቅርበዋል።